የአቪዬሽን ደህንነቱ ጠንካራና ችግሮች የማይጥሉት ተቋም ሆኗል ሲሉ የብሔራዊ መረጃ ደህንነት ምክትል ዳይሬክተር ጄኔራል ሲሳይ ቶላ ተናግረዋል። ዓለም አቀፉ የሲቪል አቪዬሽን security ድርጅት በኢትዮጵያ የሲቪል አቪዬሽን ደህንነት ላይ ኦዲት እያከናወነ ነው። በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ ሊያደርሰን ዘጋቢያችን አንዱ አለምናን ከአዲስ አበባ በቀጥታ መስመራችን ላይ ተገኝቷል። አንዱ አለም፣ እንደምን ውለሃል? ዓለም አቀፉ የሲቪል አቪዬሽን security ድርጅት በኢትዮጵያ የሲቪል አቪዬሽን ደህንነት ላይ እያደረገ ያለው ኦዲት ምን ይመስላል? መረጃዎችን አጋራን።
አመሰግናለሁ ሶሊያና፣ እንደምን ውለሻል። በተለይ እንግዲህ ይህ በተለያዩ ሀገራት የሚደረግ ነው። ዓለም አቀፉ የሲቪል አቪዬሽን ደህንነት ተቋም ነው እንግዲህ በሀገራዊ የሆነ የኢትዮጵያን የሲቪል አቪዬሽን የ security ኦዲት እየሰራ የሚገኘው። በዚህም ኢትዮጵያ እንግዲህ ከተለያዩ ሀገራት የመጡና የዓለም አቀፉ የሲቪል አቪዬሽን ደህንነት ተቋምን ጉባኤና እንዲሁም ደግሞ ኦዲት እያስተናገደች ትገኛለች ማለት ነው። በዚህም የተለያዩ ስራዎችና ኦዲቶች የሚከናወኑ ሲሆን ሁኔታውና ኦዲቱ ለሚቀጥሉት 10 ቀናት የሚቆይ ይሆናል። ዛሬ የመክፈቻ ስነስርዓቱ ነው የተካሄደው። የመክፈቻ ስነስርዓቱ ሲካሄድ የብሔራዊ መረጃ ደህንነት ምክትል ዋና ዳይሬክተር ጄኔራል አቶ ሲሳይ ቶላ እንዳሉት የኢትዮጵያ አየር መንገድ እንግዲህ በርካታ ዓለም አቀፍ መዳረሻዎች ያሉት፣ በሀገር ውስጥም እንግዲህ በተለያዩ የሀገሪቱ አካባቢዎች በርካታ የሀገር ውስጥ በረራዎችን የሚያከናውን ዓለም አቀፍ ኩራት የሆነ የኢትዮጵያ ተቋም ነው። በመሆኑም ይህን ሁሉ ስራዎች ሲያከናውን የኢትዮጵያ ብሔራዊ መረጃ ደህንነት የራሱ የሆነ ክፍል አቋቁሞ ረጅም ጊዜያት ይህን ደህንነቱ የተጠበቀ ተቋም እንዲሆን ሲሰራ ቆይቷል። በሀገር ውስጥ የሚሆን በሌሎች በዓለም አቀፍ ሁኔታዎች በአየር መንገዱ ላይ ሊቃጡ የሚችሉ ችግሮችን ቀድሞ በማወቅና እንዲሁም ደግሞ ሊደርሱ ከሚችሉ ሁኔታዎች በመከላከል ደህንነቱን የመጠበቅ ስራ ሲሰራ ቆይቷል። ወደፊትም ይሰራል ነው ያሉት። በዚህም በዓለም አቀፍ ደረጃ ከ10 አየር መንገድ የደህንነት ተቋማት መካከል ይህ የኢትዮጵያ የአቪዬሽን የ security ተቋም ከ10 ሀገራት ልክ እንደ 10 ሀገራት ሁሉ ምንም የኦዲት ግኝት ያልተገኘበት ጠንካራ የአቪዬሽን ተቋም መሆን ችሏል። ባለፉት ጊዜያትም የሚያጋጥሙትን ችግሮች እያለፈ በአሁኑ ሰዓት ምንም አይነት ችግሮች ቢያጋጥሙት የማይነቃነቅ ተቋም መሆን ችሏል ነው ያሉት ምክትል ዋና ዳይሬክተር ጄኔራሉ አቶ ሲሳይ ቶላ ማለት ነው። እንዲሁም ደግሞ በዚሁ በብሔራዊ መረጃ ደህንነት የአቪዬሽን security ተቋም ዋና መምሪያ የሚባል ክፍል አለ። የዚህ ክፍል መምሪያ ኃላፊው አቶ አስራት ቀጀላ እንዳሉት እንግዲህ ይህ የ security ተቋም ራሱን ሲያደራጅና ሲያቀናጅ ቆይቷል። በአሁኑ ሰዓትም እንግዲህ ግልጽነት ያለው አሰራርና ተጠያቂነት ያለው አሰራር በማስፈን በኢትዮጵያ ውስጥ ብቻ ሳይሆን በአፍሪካም ተወዳዳሪ በዓለም አቀፍም የታወቀ የ security አቪዬሽን ደህንነትን የሚሰራ መሆን ችሏል። የኢትዮጵያ አየር መንገድ በርካታ ተጓዦችን በሀገር ውስጥና በዓለም አቀፍ ሲያንቀሳቀስም ይኸው የጀርባ አጥንት ሆኖ የደህንነቱን የሚያስጠብቅ ተቋም መሆን ችሏል ነው ያሉት። የኢትዮጵያ አየር መንገድ ወደፊትም እንግዲህ በዓመት 100 ሚሊዮን ተጓዦችን የሚያስተናግድ የዓለም አቀፍ ደረጃውን የጠበቀ አየር መንገድ አየር ማረፊያ እያስገነባ ይገኛል። በዚህ ውስጥም እንግዲህ የኢትዮጵያ ሲቪል አቪዬሽን security ተቋም ራሱን በዚህ ልክ እያደራጀና ባለሙያዎችንም እያሰማራ ነው የሚገኘው። በባለሙያ ደረጃ በአሁኑ ሰዓት ከ2000 በላይ የሲቪል አቪዬሽን security ባለሙያዎችን በአየር መንገዱና በተለያዩ በረራዎች አሰማርቶ እየሰራ ይገኛል ብለዋል ማለት ነው። ዛሬ የተጀመረው ይህ የአቪዬሽን security ኦዲት የዓለም አቀፉ የአቪዬሽን security ተቋም ኦዲት እያደረገው በኢትዮጵያ በተለያዩ የሀገሪቱ ክፍሎች የሚገኙ የአየር ማረፊያዎችን ጨምሮ ኦዲት ያደርጋል። ለሚቀጥሉት 10 ቀናትም ይቆያል። ሶሊያና፣ አመሰግናለሁ።
የአቪዬሽን security ኦዲትን አስመልክተህ ላደረስከን መረጃ አመሰግናለሁ። መልካም ጊዜ ይሁንልህ።